ሰላም፣ እንዴት ናችሁ? የአዱሊስ ፕላስ ቤተሰቦች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናቀርብላችኋለን። ሰሞኑን በሕግ ቁጥጥር ስር የዋሉ ሰዎችን አስመልክቶ የጠቅላይ አቃቤ ሕግ መግለጫ ሰጠ። የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ዛሬ በሰጡት መግለጫ ጠቅላይ አቃቤ ሕግ በሰብአዊ መብት ጥሰትና በሙስና የጠረጠራቸውን 63 ግለሰቦች በቁጥጥር ስር እንደዋለ ተናግረዋል። ጉዳዩ ውስብስብና አስቸጋሪ እንደነበር የተናገሩት አቶ ብርሃኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት እንደተናገሩት በወንጀል የተጠረጠረን ግለሰብ አስሮ ከማጣራት መጀመሪያ አጣርቶና በመረጃ መርምሮ ማሰር አለብን ባሉት መሰረት ጉዳዩን ለማጣራት ሰፊ ጊዜ የተወሰደ ሲሆን ከ5 ወር በፊት ምርመራው የተጀመረ እንደነበር እና በአሁን ሰዓት አጠቃላይ 63 ተጠርጣሪዎችን በቁጥጥር ስር እንደዋሉና የተለያዩ ቦታዎች ተደብቀውና ከሀገርም የወጡ ተጨማሪ ተጠርጣሪዎች እንዳሉ ገልጸዋል። አቃቤ ሕጉ የተጠረጠሩትን ግለሰቦች በሁለት ዋና ወንጀሎች የፈረጇቸው ሲሆን የመጀመሪያው በሰብአዊ መብት ጥሰት የተያዙ እንደሆነና ሁለተኛው በሙስናና ሽብርተኝነት ወንጀል ጋር የተያያዙ ናቸው። የመጀመሪያው በሰብአዊ መብት ጥሰት የተያዙ እንደሆነና ሁለተኛው በሙስናና ሽብርተኝነት ወንጀል ጋር የተያያዙ ናቸው። በተለያዩ የሀገሪቱ ክፍሎች በተለይም በሶማሌ፣ በደቡብ ክልል፣ በቤኒሻንጉል፣ በአዲስ አበባ፣ በኦሮሚያና በአማራ በተለያዩ ቦታዎች ላይ የተፈጸሙ ወንጀሎች እንዳሉም አክለው በተያያዘም የሰኔ 16ቱን የቦምብ ጥቃት አያይዘው ጠቅሰዋል። የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ በግለሰቦችና በተቋማት ተፈጽሟል ያላቸውን የሰብአዊ መብት ጥሰቶችና የሙስና ወንጀሎችን በተመለከተ ዛሬ በሰጡት መግለጫ የቀድሞ የብሔራዊ ደህንነትና መረጃ ኤጀንሲ አመራሮች እና አባላት ከሽብር ጋር በተያያዘ ተጠርጥረው የሚያዙ ግለሰቦች ላይ የሰብአዊ መብት ጥሰቶችን ሲፈጽሙ ነበር ብለዋል። በመጀመሪያም የሰብአዊ መብት ጥሰቶቹ ሲሰሩ የነበሩት የመንግስት ከፍተኛ ኃላፊዎችና የተለያዩ ቦታዎች ላይ የነበሩ ኃላፊዎች እንደሆኑ ወንጀሉን በድብቅ ሲያካሂዱ እንደነበር ተደርሶበታል ያሉት አቶ ብርሃኑ በኢፌዴሪ ሕገ መንግስት አንቀጽ 13 ንዑስ አንቀጽ 1 በግልጽ እንደተደነገገው ማንኛውም የመንግስት አካል የሰዎችን ሰብአዊና ዲሞክራሲያዊ መብት የማክበርና የማስከበር ግዴታ እንዳለበት እንደሚደነግግ በማስታወስ አቶ ብርሃኑ በተለይ የመንግስት አካላት ድርብ ኃላፊነት ያለበት ጉዳይ ሲሆን ነገር ግን የዓለም አቀፍን ሰብአዊ መብቶችን የሚጥሱ አሰቃቂ ወንጀሎችን የፈጸሙ የቀድሞ የብሔራዊ ደህንነትና መረጃ ኤጀንሲ አመራሮች በሽብር ወንጀል ተጠርጥረው የተያዙ ሰዎችን ወደ መደበኛ ፖሊስ ወይንም ወደ መደበኛ እስር ቤቶች ከመላካቸው በፊት የማይታወቁ ስውር እስር ቤት ውስጥ በማቆየት ይታሰሩ እንደነበር ተናግረዋል። ስውር እስር ቤቶቹ በሕግ የማይታወቁና በሀገሪቱ የተለያዩ ቦታዎች የሚገኙ ሲሆን ከስውር እስር ቤት ከተባሉት መካከል በአዲስ አበባ ከተማ ውስጥ ብቻ ሰባት እስር ቤቶች መኖራቸውን አረጋግጠናል ብለዋል። ጉዳዩ ውስብስብና ሰፊ እንደሆነ የተናገሩት አቃቤ ሕጉ በስውር እስር ቤቶች ውስጥ የሚያዙት ተጠርጣሪዎች ማንም ሰው የት እንዳሉ የማያውቅና በድብደባና በተለያዩ ግፎች በማሰቃየት ያሳምኑ እንደነበር ገልጸው ብዙ ጊዜ በአምቡላንስ መኪና እንደሚያዙና ከተያዙም በኋላ አይናቸውን በማሰር ወደ እስር ቤቶቹ በመውሰድ ረጅም ጊዜ የማሰር ሁኔታ እንደነበር፣ ይሄ ብቻ ሳይሆን በተለይ የፖለቲካ ፓርቲ አባላትን ተገደው ከፖለቲካ ፓርቲ አባልነታቸው እንዲወጡ የሚገደድበት ሁኔታም እንደነበርና ይህንን እምቢ ካሉ ደግሞ ከፍተኛ ድብደባ ሲፈጸምባቸው እንደነበር የሰበሰብናቸው ማስረጃዎች ያመለክታሉ ሲሉ አክለዋል። ጠቅላይ አቃቤ ሕጉ ተጠርጣሪዎች የራሳቸው ያልሆነ የጦር መሳሪያዎች የእኔ ብለው እንዲፈርሙ ይገደዱ እንደነበር እንዲሁም በእነዚህ ምስጢራዊ ስውር እስር ቤቶች አካላቸውን በኤሌክትሪክ shock የማድረግ፣ ዛፍ ላይ ሰቅሎ አንጠልጥሎ መግረፍ፣ በፒንሳ የብልት ቆዳ መሳብ፣ በአፍንጫ እስክሪብቶ ማስገባት፣ ሙቀታማ ስፍራዎች ላይ ፀሐይ ላይ አስቀምጦ ማሰር፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ ብልታቸው ላይ ውሃ የያዘ ሃይላንድ ማንጠልጠል፣ በጦር መሳሪያ ሰደፍ መምታትና በላያቸው ላይ መሳሪያ መተኮስ፣ ከአውሬ ጋር ማሰር እና ጥፍር መንቀል የመሳሰሉ የማሰቃያ መንገዶች ይጠቀሙ እንደነበር ተናግረዋል። የደረሰው ጉዳት የመጀመሪያው የአካል ጉዳት ሲሆን ሁለተኛው የስነ ልቦና ጉዳት እንዳደረሱም ተናግረዋል። በተለይ እጃቸው ላይ፣ አይናቸው ላይ፣ ጥርሳቸው ላይና ሰውነታቸው ላይ ጉዳት የደረሰባቸው ዜጎች እንዳሉ ያጣራንና በማስረጃ ዜጎቹን በማናገር በሕክምና፣ በፍርድ ቤት፣ በፖሊስ በተለያዩ መልኩ የተገኙ ሰነዶችና ሌሎች ይህን የሚያሳዩ መረጃዎች እየታዩ ያለበት ሂደት እያጣሩ እንዳለና በተለይም ሴቶች ላይ ተፈራርቆ የመድፈር ሙከራና በወንዶች ላይ ደግሞ የግብረ ሰዶም ጥቃቶች የተፈጸሙባቸው መሆኑን መረጃዎች እንደሚያሳዩ የተናገሩት አቃቤ ሕጉ በቤተሰቦቻቸው ላይም ከፍተኛ ጫና በማሳደር ከተከራዩበት ቤት እስከማስለቀቅ ድረስ ወንጀል የፈጸሙ ሲሆን እነዚህን በዓለም የተከለከሉ ድርጊቶች የተጠቀሱት ተቋማት እንደ አሰራር አድርገው የተያዙ ጉዳዮች እንደነበር በማስረጃ መያዛቸውን ጠቅሰዋል። በሌላ በኩል የሰኔ 16ቱ የቦምብ ፍንዳታን በማስመልከትም ወንጀሉን የመሩትና በገንዘብ የደገፉት ኬንያ ሀገር የምትገኘው ቶልሺ የምትባል ሴትና የብሔራዊ ደህንነትና መረጃ ኤጀንሲ የቀድሞ ኃላፊ ነበሩ ብለዋል። በብር ክፍያ ቦምቡን እንድትወረውር የተደረገችው ግለሰብ ብሔር ኦሮሞ ሲሆን ጠቅላይ ሚኒስትሩ ኦሮሞ ስለሆኑ በኦሮሞ እንዲገደሉ ሙከራ እንዳደረጉና ወንጀሉን ከፖለቲካ ጋር ለማገናኘት እንደፈጸሙ በእጃችን ያለው መረጃ ያመለክታል ብለዋል። የፌዴራል ጠቅላይ አቃቢ ሕጉ ምርመራዎቹ በአጠቃላይ ከ5 ወራት በላይ እንደወሰዱ አስታውቀው፣ በሁለተኛ ደረጃ የሙስና ወንጀልን በተመለከተ ጠቅላይ አቃቢ ሕጉ ሜቴክ 37 ቢሊዮን ብር ግዢ መፈጸሙ ተናግረው ሁሉም ግዢዎች ያለምንም አይነት ጨረታ ተከናውነዋል ብለዋል። በ2002 የተቋቋመው ሜቴክ ይህም ሲቋቋም ለልማታዊ መንገድ የተቋቋመ ሲሆን የተቋቋመው በ10 ቢሊዮን ብር እንደነበር ገልጸው ተቋሙ ከፍተኛ የሙስና ወንጀሎች ሲካሄዱበት እንደነበርና በተለይም ከህዳሴው ግድብ ጋር ተያይዞ ብዙ ሙስናዎች እንደተከናወነበት ገልጸዋል። በሌላ በኩል ሜቴክ ከ28 ዓመት በላይ አገልግሎት የሰጠ መርከብን ከኢትዮጵያ መርከቦች ድርጅት ከባህር ትራንዚት መርከቡ አገልግሎት መስጠት እንደሌለባቸው በማስጠናት መርከቡን ለውጭ ድርጅቶች ሽያጭ ላይ በቀረበበት ሰዓት በመሃል በመግባት መርከቡ ከሚሸጥ ብረቱ ተቆራርጦ ሜቴክ እንዲገዛ በሚል 3.7 ሚሊዮን ዶላር በመግዛት መርከቡን ቆራርጦ ከመጠቀም መስከረም 15 ቀን 2005 ዓ.ም መርከቡን ጅቡቲ ወደብ ላይ በማቆምና ወደ ዱባይ በመላክ ከ500 ሚሊዮን ብር በላይ በመክፈል መርከቡን በማስጠገን የተመደቡ የባለስልጣናት ዘመዶች መሆናቸውን ተናግረው መርከቦቹን ተጠግነዋል በማለት የኢትዮጵያ ባንዲራ መስቀል ስለማይችሉ በድጋሚ ወደ ኢራን በመላክ ወደ ስራ በማስገባት በንግድ ያገኙትን ገንዘብ ወደ ራሳቸው ካዝና እንዲገባ አድርገዋል። በመጨረሻም መርከቡ መስራት እንደማይችልና እንዲቆም መመሪያ ሲሰጥ መርከቡን 2.6 ሚሊዮን ዶላር ሽጠውታል። በተጨማሪም ፕሮጀክት ለመከታተል በሚል ምክንያት ያለምንም ጨረታ ከእስራኤል company አምስት አውሮፕላኖች የተገዙ ሲሆን አውሮፕላኖቹ ከ50 ዓመት በላይ ዕድሜ እንዳላቸውና በአሁን ሰዓት አራቱ አውሮፕላኖች ከአገልግሎት ውጪ ሲሆኑ አንዱ የት እንዳለ አይታወቅም ብለዋል። የውጭ ሀገር ግዢ ሲደረግ ከኮርፖሬሽኑ ኃላፊዎች ጋር የስጋ ዝምድና ወይም የጥቅም ትስስር ያላቸው በግዢዎቹ ላይ እስከ 400% ድረስ የተጋነነ ወጪ ያደርጉ ነበር ብለዋል። ለአብነትም በአንድ ድርጅት የ205 ቢሊዮን ብር ግዢ ያለ ጨረታ መፈጸሙን ተናግረዋል። በሜቴክ ብዙ የሀገር ውስጥና የውጭ ዕቃ ግዢዎች ያለ ጨረታ በውስጥ ለውስጥ መካሄዳቸውንና እስከ መርከብና አውሮፕላኖች ግዢ ድረስ እንደተፈጸሙ ደርሰንበታል ብለዋል። ከተቋሙ ተልዕኮ ውጪ ሌሎች የተፈጸሙ ግዢዎችም እንዳሉ የተናገሩት አቃቤ ሕጉ በሰብአዊ መብት ጥሰት ወንጀል 36 ተጠርጣሪዎች በቁጥጥር ስር የዋሉ እንደሆነና በአጠቃላይ እስካሁን በቁጥጥር ስር የዋሉ የሜቴክና ደህንነት አመራሮች ቁጥር 63 እንደደረሰ ጨምረው እስካሁንም ያልተያዙ በሀገር ውስጥና ከሀገር ውጭ የተደበቁ እንዳሉም ተናግረዋል። በመጨረሻም በጋዜጠኞች ለተጠየቋቸው ጥያቄዎች መልስ በመስጠት የሰኔ 16ቱ የአዲስ አበባው የቦምብ ጥቃት የብሔራዊ መረጃ ደህንነት አገልግሎት የቀድሞ ኃላፊ የተመራ እንደሆነና የመረጃ ደህንነት ኃላፊው ስም ማን እንደሆነ እያወቃችሁ፣ ጠቅላይ አቃቤ ሕጉ አሁንም የምንጠረጥራቸው ነገር ግን በሀገር ውስጥና በውጭ ተሸሽገው ያሉ አሉ። በውጭ ያሉትን መንግስታቶቹ አሳልፈው እንዲሰጡን በመነጋገር ላይ ነን። ሀገር ውስጥ ያሉት ደግሞ ራሳቸውን ወደ ሕግ እንዲያቀርቡና ሰላማዊ በሆነ መልኩ የፍትህ ሂደታቸውን እንዲከታተሉ ጥሪ እናቀርባለን ብለዋል። በቁጥጥር ስር ያልዋሉ ግለሰቦች ለመያዝና የፍርድ ሂደቱ ግልጽነት የተሞላ እንዲሆን በርካታ ስራዎች እንደሚሰሩ ጠቅሰዋል። በተያያዘ ዜና ሰሞኑን ከታሰሩት የሜቴክና ደህንነት አመራሮችና አባላት መካከል የተወሰኑት ስም ዝርዝር ይፋ ወጥቷል። ከእነዚህም መካከል የሰሜን ጎንደር ደህንነት ኃላፊ አቶ አሸናፊ ተስፋሁን፣ እስከ ቅርብ ጊዜ ድረስ የአማራ ክልል ደህንነት ኃላፊ የነበረው አቶ ነጋ ኑሩ፣ በሶማሌ ክልል የደህንነት ስራዎችን ሲያስተባብር የነበረው አቶ ቢኒያም ማሙሸት፣ ደህንነቱ ስር የግንቦት 7 ክትትል ዴስክ ኃላፊ የነበረው አቶ ሸዊት በላይ፣ የሐረሪ ክልል ደህንነት ኃላፊ የነበረው አቶ ተከተል፣ የክትትል መምሪያ ኃላፊና የአፋኝ ቡድን ቁልፍ አባል የነበረው አቶ አብጽሐ ግዳይና የጸረ ስለላ መምሪያ ኃላፊ የነበረው አቶ ሳሙኤል ይገኙበታል። በሙስና ተከሰው የታሰሩት የሜቴክና ደህንነት መረጃ አመራሮች ዛሬ ከሰዓት በኋላ ፍርድ ቤት ቀርበዋል። ተጠርጣሪዎቹ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ነው የቀረቡት። ፍርድ ቤት ከቀረቡት ውስጥ 36ቱ በሰብአዊ መብት ጥሰት የተጠረጠሩ ሲሆን በሙስና ወንጀል የተጠረጠሩት ደግሞ 27 ናቸው። አቃቤ ሕግ በሁለቱም ምድብ ተጠርጣሪዎች ላይ የጊዜ ቀጠሮ እንዲሰጠው ጠይቋል።